ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። ያለነው ደግሞ ሐዋሳ ነው ብለናችሁ ነበረ። ሐዋሳ የታላቁ ስምጥ ሸለቆ አካል ሆና በርከት ያሉትን ነገሮች አቅፋ ትገኛለች። በውሏችን ብዙ የምናደርሳቸው አሉ። እንደው የፍቅር ሐይቁም አለ፣ ደግሞ የሲዳማ ቡናውም አለ። አለፍ ሲል ደግሞ የጀልባው ሽርሽር አለ። አሁን ያለንበት ቦታ ደግሞ የአሞራ ገደል የሐዋሳ የተለየ ትዝታን ያቀፈ ቦታ ነው ይሄ።
አዎ እንግዲህ የብዙዎች ትዝታ እንዳልከው የብዙዎች ወጣትነት፣ ቤተሰባዊ ሕይወት፣ ምናልባትም የሰርግ የጋብቻ ስነ ስርዓት በዚህ ቦታ አልፎ ሊሆን ይችላል። በነገራችን ላይ ይሄ አካባቢ እንግዲህ ለሰርግና ለሌሎች ፕሮግራሞች እንግዲህ በኪራይም አብሮ የሚያገለግል እንደሆነ ይታወቃል። ቀደም ሲል የስምጥ ሸለቆ ነገር ስታነሳ እንግዲህ የስምጥ ሸለቆን ተከትሎ እነ አባያታ እነ ዝዋይ እንደዚህ እንደዚህ ያለውን ጨምሮ በብዛት እና ደግሞ በአይነትም ለየት ያሉ እና ደግሞ የበዙ የአዋፍ ዝርያዎች የሚገኙበት ቦታ ነው።
እዚህም እኮ ቀላል የሚባሉ አይደለም። ድምጻቸውን ልንሰማ እንችል ይሆናል። አሁን በርከት ያለው የአዋፍ ዝርያዎች የሚገኙበት ነው። ከአዋፋቱ በተጨማሪ ደግሞ መሰል እንደ ጦጣ ማጫወት ከፈለግሽ በቀላሉ
ጥቂት ምግብ ይዘሽ በሩቅ ነው ሰላም የተባባል ነው።
በደንብ የሚገኙበት ነው። በጣም ሰፊ ስለሆነ ብዙ ነገሮች የሚስተናገዱበት ነው። እንዳልሹ ክንውኖቹ እንዳሉ ሆኖ ደግሞ የሐዋሳ ልጆች የልጅነት ጊዜያቸውን በደንብ እዚህ ያሳለፉበት ነው። ስለዚህ አሞራ ገደል ሲነሳ ልጅነታቸው አብሮ ይመጣል። የሚያስቡት የሚያስታውሱት ነገር ይሆንላቸዋል። ቅርብ ስለሆነ የፍቅር ሐይቅን ታኮ የሚገኝም ስለሆነ እንደው የብሱንም ውሃውንም አንድ ላይ ለማግኘት የተሻለው እድል ይሄኛው ነው።
አዎ በእውነት ይህን ከተማ በመጀመሪያ በመስራትም ሀሳብ በማስቀመጥም በብዙ ታሪካዊ የሚባል ድርሻ የተወጡ ሰዎች ሁሌም ሊመሰገኑ ይገባቸዋል። ምክንያቱም በደንብ የተደራጀ ከተማ ነው። በደንብ በ master plan የታሰበና የተሰናዳ ነው። ስለዚህ ሐዋሳ በጣም ማሳደግና ማስዋብ ብዙም ዋጋ የሚፈጅ ያልሆነው ከመንገድ አንስቶ ብታየው በብዙ መንገድ ብትተረጉመው ከከተማ መሰራረት ጋር ለዛ ይመስላልና ይሄ በጣም ትልቅ ባለ አእምሮ ሰዎች ያሰቡትና የመሰረቱት ከተማ እንደሆነ ማንሳት ይቻላል። ለዚህ ምስጋና ማቅረብ የተገባ ነው። እንደውም አሁን በታሪክ በእድሜ እንደዚህ ጠፋ እንጂ የልዕልት ተናኜ መድረክ የሚባል እንደው ደግሞ አነስ ያለች በጊዜው ሎጆች እንደዚህ እንደዚህ አይነት ቦታዎች ነበሩት። ግን የቱሪስት ከተማ ታስፈልገናለች በሚል መነሻ የተመሰረተች ከተማ በመሆኗ ዛሬ የደረሰችበት ደረጃ ለመድረስ ችላለች። ይሄ የመነሻው ትልቅነትን የሚያሳይ ይመስላል።
አዎ ሐዋሳን ስናነሳ የንግድም ደግሞም የመዝናኛ ማዕከል ተደርጋ ትነሳለች። እዚህ በሐዋሳ ዙሪያ ያሉ ሰዎች ብቻ ሳይሆኑ ደግሞ ከሩቅም ከአዲስ አበባም ጀምሮ የመጡ ሰዎች የሚዝናኑበት፣ ጊዜ የሚያሳልፉበት፣ አንዳንዶቹ ደግሞ ለስራቸው ንግድን የሚከውኑበት ቦታ ነው ሐዋሳ። ስለዚህ እኛ ሐዋሳ ላይ ተገኝተናል። ሐዋሳ ላይ ስንገኝ እንግዲህ ከአሳ ማስገሩ ከዛ ጀመርን፣ ከዛ ወደ አሞራ ገደሉ መጣንና አሁን ሳምንቱ እንዴት አለፈ ተባብለን ውሏችን ግን ሐዋሳ ስለሆነ እሱን ከተመልካቾች ጋር እየተጋራን አብረን እንቆያለን።
እኛ በጣም ድንቅ ሳምንት ነው ያሳለፍነው። በጣም ቆንጆ ሳምንት ነበር። የእናንተ እንዴት ነበረ? የኑሮ ሩጫው፣ ስራው፣ ትምህርቱ እንዴት ይዟችኋል ማለት እንፈልጋለን። አሁን ደግሞ ወደ ስቱዲዮ እንመለስና ከሜሮን ንጉስ ጋር ቆይታ እናደርጋለን። በቀጥታ ስርጭት በሳምንቱ የነበሩ አንዳንድ ነገሮችን ታስታውሰናለች።
ስለዚህ እሱን ተከታትለን ዳግም ሐዋሳ ላይ እንገናኛለን። ሐዋሳ በጣም ውብ ነች፣ ጽዱ ነች፣ ደግሞም የመዝናኛም የንግድ ማዕከልም ነች ስላለን እሱን በጋራ እየተጋራን አብረን እንቆያለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ፋና ቀለማት ይቀጥላል። መልካም ጊዜ።
አመሰግናለሁ ማሌትና ሀሰን። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? ባልደረቦቼ ሀሰንና ማህሌት ከሐዋሳ ሳምንት ፋና ቀለማትን ከእናንተ ጋር እየመሩ ይቆያሉ። እኔ ደግሞ ወደ ስቱዲዮ መልሼ የሳምንቱ እንዴት አለፈ ልንባባል ነው። በሳምንቱ ጉዳይ በርካታ ጉዳዮች ይከናወናሉ። ማህበራዊ፣ ኪነ ጥበባዊ ጉዳይ በሀገር ውስጥም በሀገር ውጭም ይከናወናሉ። ከነዚህ የተወሰኑትን መርጠን ወደ እናንተ እናቀርባለን። አብራችሁን ሁኑ። ቀዳሚ የማደርገው የታላቁ ህዳሴ ግድብ ኃይል ማመንጨት መጀመር ነው። የዛሬ በጉጉት ሲጠበቅ የነበረው ለኢትዮጵያውያን ትልቅ ተስፋና ክብር የሆነው ይቅርታ የህዳሴው ግድብን የኃይል ማመንጨት ስራ ዛሬ በይፋ ተጀምሯል። ግድቡ ሐምሌ 2012 4.5 ቢሊዮን ሜትር ኪዩብ ውሃን በመጀመሪያ ዙር የያዘው ሲሆን ባለፈው ነሐሴ ወር 2013 ላይ ደግሞ 13 ቢሊዮን ሜትር ኪዩብ ውሃን መያዙ ይታወቃል። ግድቡ ካሉት 13 ተርባይኖች unit መካከል በግድቡ unit 10 ላይ የሚገኘው አንዱ ተርባይን ከተሳካ ሙከራና ተከላ በኋላ ዛሬ ኃይል ማመንጨት ጀምሯል።
ዛሬ ወደ ስራ የገባው ይህ ተርባይን 375 ሜጋዋት ኃይል የማመንጨት አቅም አለው። በዚህ የኃይል ማመንጨት ማብሰሪያ ስነ ስርዓት ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በስፍራው ተገኝተው የግድቡን የኃይል ማመንጨት ስራ በይፋ አስጀምረዋል። የህዳሴ ግድብ 145 ሜትር ከፍታ ያለው ሲሆን ወደ ጎን 1780 ሜትር ርዝመት ይኖረዋል። ግድቡ የሚይዘውን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር ይደርሳል። በአጠቃላይ የታላቁ የህዳሴ ግድብ ግንባታ ተጠናቆ በሙሉ አቅም ኃይል ማመንጨት ሲችል 6450 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። የሰማዕታት መታሰቢያ ቀን በአዲስ አበባ 6 ኪሎ በሚገኘው ሰማዕታት ሐውልት በትላንትናው ዕለት ተከብሯል። በበዓሉ ስነ ስርዓት ላይ ጀግኖች አባቶች፣ አርበኞች፣ የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድርን ጨምሮ የከተማ አስተዳድሩ የስራ ኃላፊዎች፣ የስካውት አባላት እንዲሁም የተለያዩ የህብረተሰብ ክፍሎች ተገኝተዋል። በየካቲት 12 ቀን 1929 ዓ.ም በአዲስ አበባ ስብሰባ ሲመራ በነበረው የፋሽስቱ እንደራሴ ማርሻል ሩዶልፍ ግራዚያኒ ላይ በነጻነት ታጋዮች የግድያ ሙከራ ተደርጎበት እንደነበር ይታወቃል። ሙከራውን ተከትሎ ድርጊቱ ያበሳጨው የፋሽስቱ ጦር ለ3 ተከታታይ ቀናት በአዲስ አበባ ነዋሪዎች ላይ የጅምላ ጭፍጨፋ ፈጽሟል። ከ20 ሺህ እስከ 30 ሺህ የሚገመቱ ንጹሐን ዜጎች ጭካኔ በተሞላበት አኳኋን በጅምላ ጨፍጭፏል። እለቱም እስከ ዛሬ ድረስ የካቲት 12 ሰማዕታት መታሰቢያ ሆኖ ይውላል። ይህን አስመልክቶ የዕለቱ መታሰቢያ ቀን ባልደረባችን አዲሱ ሙሉነህ እንዲህ አዘጋጅቶታል። እሱን ተከታትለን እንመለስ። አራተኛው አገር አቀፍ የንባብ ሳምንት ከ11 ሺህ በላይ ተማሪዎችን እስከ ወረዳ ድረስ የሚመለከታቸውን አካላት በመያዝ በአብርሆት ቤተ መጻሕፍት የተጀመረው በዚህ ሳምንት ነው። ይህ የንባብ ሳምንት ለተከታታይ 3 ቀናት የሚቆይ ይሆናል። የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የዚህ ፕሮግራም ዓላማ የተሟላ ሁለንተናዊ ብልጽግና መፍጠር የሚችል ትውልድን መገንባት እንደሆነ ተናግረዋል። ይህ አይነቱ ንቅናቄ በሁሉም የሀገሪቱ ክልሎች መሰራት እንዳለበትም አሳስበዋል። የግል መጽሐፍት አቅራቢዎችና ተማሪዎች እንዲሁም ደራሲያን ተገናኝተው የሚተዋወቁበት እድል የሚፈጥር መድረክ ነው። መርሃ ግብሩ በአዲስ አበባ ባህል ኪነ ጥበብና ቱሪዝም አዘጋጅነት የቀረበ ነው። ሌላው ጉዳያችን ደግሞ ፊልም ነው። አቅሌማ የተሰኘው የድራማ ዘውግ ያለው ፊልም በባህር ዳር ከተማ ባሳለፍነው ሳምንት ተመርቋል። ፊልሙ ለመጀመሪያ ጊዜ አርብ የካቲት 11 እውቅ ተዋንያን፣ የከተማው የመንግስት ስራ ኃላፊዎችና ታዳሚዎች በተገኙበት በባህር ዳር ከተማ ዩኒሰን ሆቴል ነው የተመረቀው። አቅሌማ መቼቱን ደቡብ ጎንደር ዞን ቆራጣ ተብላ በምትጠራ አካባቢ አድርጎ ለሀገር ገጽታ ግንባታ የተሰራ ፊልም ነው ተብሏል። መኳንንት በፈቃዱ ፊልም ፕሮዳክሽን ከአቤሜሌክ ኢንተርቴንመንት ጋር ያዘጋጀ ይህ ፊልም በቂ ጥናት እንደተሰራበት ተገልጿል። በሀገር ላይ ያጋጠሙ ችግሮችን በጥልቀት ይመረምራል፣ የሚያስከትሉትን ዳፋ በውል ይተነትናል፣ ለችግሮች መውጫ መንገዶችንም እንደሚያሳይ ነው የተገለጸው። ከትኬት ሽያጭ የሚገኘውን የአቅሌማ ፊልም ገቢ በጦርነት ምክንያት ጉዳት ለደረሰባቸው ወገኖችና ለወደሙ መሰረተ ልማቶች ግንባታ እንደሚውል በምርቃቱ ላይ ተገልጿል። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ 19ኛው የባህል ስፖርቶች ውድድርና 15ኛው የባህል ፌስቲቫል በይፋ የተጀመረው በዚህ በያዝነው ሳምንት ነው። የኢትዮጵያ ባህል ስፖርት ፌዴሬሽን ከባህልና ስፖርት ሚኒስቴር ጋር በመተባበር አዘጋጅቶታል። የባህል ስፖርቶች ከዘመናዊ ስፖርቶች የሚለዩና የራሳቸው ሕግና ደንብ ወጥቶላቸው ሕዝቦች የማንነት እሴታቸውን በውድድርና በፌስቲቫል መልክ የሚለዋወጡበት ትልቅ መድረክ ነው። ፌስቲቫሉ በ10 የባህል ስፖርቶች ይካሄዳል። በአጠቃላይ 905 የስፖርት ልዑክ ተሳታፊ ሆነዋል። ሁለት ከተማ አስተዳደሮችና ሰባት ክልሎች የተሳተፉ ሲሆን ጋምቤላ፣ ሀረሪ፣ ሶማሌ፣ ትግራይ ክልል በዚህ ውድድርና ፌስቲቫል ያልተሳተፉ ክልሎች ናቸው። በአዲስ አበባ የባህል ኪነ ጥበብና ቱሪዝም ቢሮ በከተማዋ ውስጥ ከታሪክ ረገድ ለተመዘገቡ 316 የሚያክሉ ቤቶች የቅርስ ምዝገባና እውቅና ተሰጥቷል። ከነዚህ መካከል በአራዳ፣ በየካ፣ በጉለሌና በቂርቆስ ክፍለ ከተሞች ብዙ ቅርስ ቤቶች የሚገኙ መሆናቸው ተገልጿል። የቅርስ ጥበቃ ባለስልጣን ዳይሬክተር ረዳት ፕሮፌሰር አበባው አያሌው እንደገለጹት በከተማችን ብሎም በሀገራችን ያሉ ታሪካዊ ቅርሶችን ለቱሪስትና ለትውልድ በክብር የተቀበልነውን ሀብት ክፍት አድርጎ ለማስተላለፍ ሁሉም ማህበረሰብ ከመንግስት ጎን በመሆን መንከባከብና መጠበቅ እንዳለበት አሳስበዋል። በ2013 ዓ.ም በተደረገው ከቅርስ ማጣራት መመዝገብና እውቅና መስጠትን ጨምሮ ባደረጉት ርብርብ ከሁሉም ክፍለ ከተሞች ለተውጣጡ ለ19 ቅርስ አስመዝጋቢዎች የእውቅናና የምስክር ወረቀት ተሰጥቷል። እውቅና ከተበረከተላቸው ተቋማት መካከል የየካ ክፍለ ከተማ አስተዳደር፣ አዲስ አበባ ዩኒቨርሲቲ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁጥር ላይ ያሉ ታሪካዊ ቅርሶችን በማስመዝገብ ግንባር ቀደም ሆነዋል። የቡርጂ ብሔረሰብ የዘመን መለወጫ በዓል ለሁለተኛ ጊዜ የተከበረ በዚህ ሳምንት ነው። የቡርጂ ብሔረሰብ የዘመን መለወጫ ወናንካ አያና ይባላል። የወናንካ አያና ክብረ በዓል አጎራባች ከሚገኙ ብሔረሰቦች ጋር ለሚኖሩ ማህበራዊና ኢኮኖሚያዊ መስተጋብር አዎንታዊ አስተዋጽኦ የሚያበረክት መሆኑ ተገልጿል። በዓሉን አስመልክቶ የሲምፖዚየም ውይይትም ተካሂዷል። የሲምፖዚየም ውይይቱ በመሰረታዊ የሕዝብ ጥያቄዎች ዙሪያ ጥናት በማካሄድና የመፍትሄ አቅጣጫዎችን በመጠቆም ተጠናቋል። የወናንካ አያና በዓልን ለመታደም መብቃታቸው ደስተኛ መሆናቸውን የተናገሩት ተወላጆቹ በዓሉ በሀገር ውስጥና በውጭ የሚገኙ ተወላጆችን ወዳጆችን የሚያሰባስብ በመሆን ልዩ ስሜት የሚፈጥር ነውም ተብሏል። ተማሪዎችን ማዕከል ያደረገው Hult Prize የዓለም አቀፍ ዩኒቨርሲቲ ተማሪዎች ውድድር በአዲስ አበባ ዩኒቨርሲቲ የጀመረው በዚህ ሳምንት ነው። ይህ ፕሮግራም በተለይም የተለያዩ ቢዝነስ ሀሳብና የስራ ፈጠራ ችሎታ ያላቸውን ተማሪዎች ዓላማቸውን ማሳካት እንዲችሉ ይረዳል። በአዲስ አበባ ዩኒቨርሲቲ ተሳታፊነት ዘንድሮ ለሁለተኛ ጊዜ የተዘጋጀው ውድድር ከካዛና ግሩፕ ጋር በመተባበር ሲሆን እስከ መጋቢት 17 ቀን 2014 ዓ.ም ይካሄዳል ነው የተባለው። ከ100 በላይ ቡድኖች ተመዝግበው 35 ቡድኖች ተመርጠዋል። ከስልጠና መርሃ ግብር በኋላ ለዳኞች ቀርበው የተመረጡ በአፍሪካ ደረጃ ኢትዮጵያውያን አዲስ አበባ ዩኒቨርሲቲን ወክለው የሚፋለሙ ይሆናል። የቢዝነስ ሀሳብና የስራ ፈጠራ ላይ ያተኮረ ስልጠና በቅርቡ የሚጀምር ሲሆን መሳተፍ የሚፈልጉ የማንኛውም የከፍተኛ ትምህርት ተቋም ተማሪዎች መመዝገብ ይችላሉ ተብሏል። አርክቴክት አለበል ደስታ የኢትዮጵያ አየር መንገድ አደጋ ሰለባዎች መታሰቢያን ለመንደፍ የወጣው የዲዛይን ውድድር በአንደኝነት ማሸነፉ የተገለጸው በዚህ ሳምንት ነው።
አለበል ደስታ አማካሪ አርክቴክቶችና መሀንዲሶች ያሸነፈው ET Flight 302 በተከሰከሰበት በኦሮሚያ ክልል ምስራቅ ሸዋ ዞን ጊምቢቾ ወረዳ ማስታወሻና አረንጓዴ ቦታ ንድፍም ለመስራት ነው። በዚህ ውድድር በሁለተኛ ደረጃ ቢቦኒ የአርክቴክቶች አማካሪና መሀንዲስ ሁለተኛ ሲወጣ፣ በረከት ተስፋዬ የአርክቴክቶች አማካሪና መሀንዲስ ሶስተኛ በመውጣት ገንዘብና እውቅና ተሰጥቷቸዋል። አለበል ደስታ የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት የተፈጸመበትን የመስቀል አደባባይ ውብ መድረክ ንድፍ መስራቱ ይታወቃል። በሀገር አቀፍ ደረጃ በከተማ ጥራት የተሻለ አፈጻጸም ላሳዩ 15 ከተሞች ሽልማት ተበርክቶላቸዋል። ሽልማቱ የተበረከተላቸው ከተሞች ደሴ፣ ደብረ ታቦር፣ ባህር ዳር፣ ቢሾፍቱ፣ ነቀምቴ፣ ጅማ፣ ጅጅጋ፣ ሐዋሳ፣ ቡታጅራ፣ ሆሳና፣ ሰመራ ሎጊያ፣ አሶሳ፣ ጋምቤላ፣ ሀረርና ድሬዳዋ ናቸው። የተበረከተላቸው ሽልማትም ከ51 ሚሊዮን ብር በላይ በሆነ ወጪ የተገዙ የደረቅ ቆሻሻ ማንሻ ተሽከርካሪዎች ናቸው። በሽልማት መርሃ ግብሩ የተገኙ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ነበሩ። ለሳምንቱ እንዴት አለፈ የያዝናቸው ጉዳዮች እነዚህን ይመስላሉ። ፋና ቀለማት ከማህሌትና ሀሰን ጋር በሐዋሳ ከተማ ይቀጥላል። መልካም ጊዜ።